ያለ ደንበኞች ማንኛውም ቢዝነስ መቼም የትም አይደርስም። ደንበኞች የድርጅቶቻችን ዋነኛ ሀብቶች ናቸው። የንግድ ደንበኞቻችንን በአግባቡ መያዝ መቻል ጥሩ ግንኙነትን ከመፍጠርና ተመላልሰው እንዲሸምቱን ከማድረጉም በላይ ሌሎች ተጨማሪ ደንበኞችን ለማግኘትም ይጠቅመናል። ጤና ይስጥልኝ፣ ብርሃኑ ዮሴፍ እባላለሁ። ከንግድ ጋር ተያያዥ በሆኑ ጉዳዮች መረጃዎችን እያዘጋጀሁ በዩቲዩብ ቻናል አቀርባለሁ። ተመሳሳይ መረጃዎች እንዲደርሱ ቻናሉን subscribe ማድረግ አይርሱ። በእርግጥ ከደንበኞች ጋር ጠንካራና ዘላቂ ግንኙነቶችን መገንባት ቀላል ላይሆን ይችላል። በስራችን ላይ የሚያጋጥሙን ደንበኞች አይነተ ብዙ ናቸው። አማራሪ፣ አመስጋኝ፣ ጨቅጫቃ፣ ድንጉጥ፣ ተግባቢ፣ ሰላማዊ፣ ችኩል፣ አጭበርባሪ፣ ታማኝ፣ በጣም ብዙ አይነት። ይህንን ሁሉ ደንበኛ እንደያመሉ ለመያዝ የሚጠቅሙን 10 የደንበኛ አያያዝ ምክሮች እነሆ። አንደኛ፣ ደንበኛህን አዳምጥ። አንዳንዱ ደንበኛ ችግር ሲገጥመው ወይም ግራ ሲገባው የሚያዋራው ሰው ይፈልግ ይሆናል። በዚህ ጊዜ ምናልባት ያንተ ሚና ጆሮን መዋስ ይሆናል። የማዳመጥ ችሎታ ማዳበር ዘርፈ ብዙ ጥቅሞች ቢኖሩትም ደንበኞቻችን ማዳመጥ ግን ለግንኙነታችን በጣም ወሳኝ ነው። ጉዳያቸው ጉዳይህ እንደሆነና ከጎናቸው እንደሆንክ እንዲሰማቸው ያደርጋልና። ሁለተኛ፣ ይቅርታ ጠይቅ። በስራ መሃል ስህተት አይጠፋም። ስህተቱ የማንም ይሁን የማንም ቀድሞ ይቅርታን መጠየቅ ደንበኛችን የጥፋተኝነት ስሜት እንዳይሰማው፣ የመረጋጋት ሁኔታ ውስጥ እንዲቆይና ነገሮችን ለማስተካከል እንዲታገሰን ያደርገናል። ይህም በእኛና በደንበኛችን መካከል የመተማመን መንፈስ እንዲሰፍን ያደርጋል። ሶስተኛ፣ ተንከባከባቸው። የትኛውም ደንበኛ ጠቃሚና ልዩ እንደሆነ እንዲሰሙ ማድረግ ይኖርብሃል። የትኛውንም አይነት የማይረባ የሚመስልን ጥያቄ ቢጠይቁህ እንኳን በአክብሮት በመመለስ የተናቁ እንዳይመስላቸው ማድረግ ይኖርብሃል። አለበለዚያ ሊገዛ የመጣው ሰውዬ መግዛቱን ከመተውም በላይ ሌሎች ራሱ እንዳይመጡ ሊያደርግ ይችላል። ደንበኞች ስሜታቸው ስስ ነው። ስለሆነም ትኩረት መስጠት አለመስጠትን በቀላሉ ይረዱታል። አራተኛ፣ ተረጋጋ። ምንም አይነት አስቸጋሪ ሁኔታ ውስጥ ብትሆንም እንኳን መረጋጋት በጣም ጠቃሚ ነገር ነው። አንተ ስትረጋጋ ደንበኞች ይረጋጋሉ። መረጋጋትህ ነገሮችን ማስተካከል እንደምትችልና ምንም ነገር ከቁጥጥር እንዳልወጣ እንዲሰማቸው ያደርጋቸዋል። አምስተኛ፣ ፍላጎታቸውን ለይ። የብዙ ደንበኞች ፍላጎት ከምክንያት ይልቅ ወደ ስሜታዊነት ያጋድላል። ደንበኞችን በደንብ ስታውቃቸው በዛው ልክ ፍላጎታቸውን መለየት ይቻላል። በየጊዜው ስታዋራቸው ካንተ ምን እንደሚጠብቁ ለማወቅም ይረዳሃል። ስድስተኛ፣ የመፍትሄ ሰው ሁን። ለማንኛውም ችግር ፈጥኖ ደራሽና ሁሉ በእጁ ሁሉ በደጁ የሆነ መፍትሄ አፍላቂ ማንነት ይኑር። ገንዘባቸው መመለስ ወይም በነፃ አገልግሎት መስጠት ሊሆን ይችላል። ብቻ ደንበኞች ምንም አይነት ችግር ቢገጥማቸው በተረጋጋና በሙሉ የራስ መተማመን ስሜት ውስጥ ሆነህ መፍትሄህን ይዘህ ከች ማለት ይኖርብሃል። ሰባተኛ፣ እሺ ከአፍህ አይጥፋ። ደንበኞችን የምትረዳበትን መንገዶች ከመፈለግ አትቦዝን። ምንም ነገር ቢጠይቁ ማድረግ እስከቻልክ ድረስ እሺ በላቸው። ከዛ በኋላ ልታደርግ የምትችለውን ታደርግላቸዋለህ ማለት ነው። ስራህን የሚያቀልህን ዘዴ ተመልከት። ቃል የገባውን ነገር ደግሞ ፈጽመህ ተገኝ። ስምንተኛ፣ ያለ አቅምህ ግን አትሂድ። እሺ ማለት ቢኖርብህም ከአቅምህ በላይ ከሆነ ግን አቅምህን ማወቅ ይኖርብሃል። ለሁሉም ሰው የፈለጉትን ነገር መሆን አትችልምና የፈለጉትን ነገር ማሟላት እንደማትችል ካሰብክ ሌላ አማራጭ መፍትሄ እንዲፈልጉ እርዳቸው። ተጨማሪ ርቀት ሂደህ ይህንን በማድረግህ ሌሎችም አንተ ጋር እንዲመጡ ሊያደርጉ ይችላሉ። ዘጠነኛ፣ በቀላሉ የምትገኝ ነጋዴ ሁን። አሁን አሁን የደንበኞች አገልግሎት ፊት ለፊትና በስልክ ከመሆንም አልፎ በኢንተርኔትም እየሆነ ነው። ደንበኞችን ለመርዳት አስተያየታቸውን ለማየትና ትዕዛዛቸውን ለመቀበል በፌስቡክ፣ ቴሌግራምና ዋትሳፕ በመሳሰሉት የማህበራዊ መገናኛ ዘዴዎች በቀላሉ የምትገኝ ነጋዴ ሁን። አስረኛና የመጨረሻው ደግሞ በየጊዜው አስተያየት ተቀበል። የሰዎች አስተያየት ምን እንደሆነ ማወቅ ችሎታን ለማሻሻልና ቢዝነስክን ለማሳደግ ይጠቅምሃል። ደንበኞችህ ለሰጣቸው አገልግሎት የሚኖራቸውን አስተያየት የምትቀበልበት መንገድ ይኑር። ቢቻል ፊት ለፊት ጠይቃቸው፣ ካልሆነ ደግሞ በስልክ፣ በኢሜይል፣ በአስተያየት መስጫ ሳጥን ወይም ደግሞ በሆነ አዝናኝና ፈጠራ በተሞላበት መንገድ ቢሆን ተመራጭ ነው። በመጨረሻም ይህን ለማለት እወዳለሁ። ብዙ ደንበኞችን ማፍራት የምንችለው በእጃችን ያሉትን ደንበኞች በአግባቡ መያዝ ስንችል በመሆኑ በየጊዜው የሚወጡ ተመሳሳይ መረጃዎችን በመከታተል የደንበኛ አያያዝ ክህሎታችንን እንድናሻሽል መልእክታችን ይድረሳችሁ። ቻው።